ኢትዮ ጣዕም።
ጋብቻ ጥያቄ ወደሚያቀርበው እንግዳችን ነው የምናልፈው። እንኳን ደህና መጣ።
እንኳን ደህና ቆያችኝ።
ሁሉ ሰላም?
ሁሉ ሰላም።
በጣም ጥሩ። ያው ዛሬ እንግዲህ ቀኗ ሆነች።
አዎ።
ልትንበረከክ ነው።
አዎ፣ ደስ ደስ እያለኝ።
ውስጥ የደስታ ስሜት ነው ያለው?
እንዴ አዎ፣ በደንብ።
ስጋት የለም ምንም?
ምንም ምንም።
ፍርሃት?
ምንም የለም።
ዛሬ
ምን ያህል ጓጉተሃል ከእሷ ጋር አብሮ ለመኖር?
በእርግጥ አብረን ነው የምንኖረው።
አብራችሁ ነው የምትኖሩት?
አዎ፣ አሁን ላይ አብረን ነው የምንኖረው።
ምን ተጋብታችሁ ነው?
No፣ አይ፣ ዝም ብለን ነው መኖር የጀመርነው። በመሀል ሌላ ነገር ተፈጠረና ቀጥታ ወደ life።
ታስረዳናል።
Surprise ኡን እኛን ራሱ surprise በማድረግ ተጀምሯል እዚሁ። ከዛ በኋላ ከዚህ በኋላ ምንድን ነው የጋብቻ ጥያቄ? ያው አልተጋባንም ነው ሀሳብህ?
በሰርግ ምናምን።
በይፋ አልተጋባችሁም?
አዎ፣ ቤተሰብ አውቋል። የእኔም የእሷን ቤተሰብ አውቋል።
እሺ።
አብረን just አሁን አንድ ላይ ነን።
አንድ ላይ እየኖራችሁ ነው። እስኪ ምን እንደተፈጠረ ትነግረናል። አብሮ ለማኖር አብሮ አሁን አብራችሁ ለመኖር የተገደዳችሁት በአንዳንድ ሁኔታዎች አስገዳጅነት ነው ብለሃል አይደል?
የሚገመቱ ነገሮች ይኖራሉ። አሁን ገምተን አንናገርም እንጂ።
አንተም አንተ የምትገምተውን አውቃለሁ። እኔ እንደሱ አይደለም የገመትኩት።
እስኪ ያንተን የዋህነት እናየዋለን። እሺ፣ ለማንኛውም እስኪ ወደ ትውውቃችሁ እንሂድ።
Okay፣ እሺ። ወደ ትውውቁ የገባ ነው አጋጣሚ ከዚህ በፊት ከእሷ በፊት ሌላ ፍቅረኛ ነበረኝ እና ከእሷ ጋር ደግሞ አንድ ላይ ይሰሩ ነበረ።
እንዴት ባለ?
አንድ ድርጅት ይሰሩ ነበረ እና እሷ ጋር ስመላለስ ምናምን ታየኝ ነበር እሷ። እና በሰዓቱ እኔ እሷን አላውቃትም። ከዚህ በፊት ግን አንድ ትምህርት ቤት ተምረናል፣ ፍሬ ተምረናል። እሷ ታውቀኛለች፣ እኔ አላውቃትም። እና እንደዛ እንደዛ እያለ እኔ እሷ ጋር በሚል ጊዜ ታየኛለች ምናምን ነገር።
ፍቅረኛ ጋር እየሄድክ እሷን ታያታለህ።
እኔ አላውቃትም በዛ ሰዓት፣ እሷ ነች እኔን
እሷ ነች የምታየው። እሷ አንተን ታያለች።
አጀማመሩም አነጋጋሪ ነው። እሺ ቀጥል።
እሷ ታውቀኛለች፣ እኔ አላውቃትም በሂደት። እና አንድ አጋጣሚ ሆኖ ከእሷ ጋር ተለያየን። ከመጀመሪያ ፍቅረኛዬ ጋር ተለያየን።
እሺ።
ከዛ እንደ አጋጣሚ እኔ ሌላ ሰው ጋር ነበረ ቴሌግራም ላይ text ለማድረግ የፈለግኩት። እንደ አጋጣሚ እሷ ጋር text አደረግኩ።
ስልኳ ከየት ኖሮ?
I don't know ከየት እንደመጣ አላውቅም።
ኧረ ተው ይህቺን ማውራት
አይ serious።
ድንገት የምታይህ ልጅ ነው ድሮ ትምህርት ቤት እያላችሁ መቼም ያኔ ደግሞ ስልክ የላችሁ።
አላውቅም። አላውቅም። ጭራሽ አላውቅም። አይ no፣ በእርግጥ እኔ አለኝ ስልክ።
ስልክ ነበረ?
ስማር አለኝ ስልክ። የዛኔ ግን እኔ አላውቃትም።
እሺ።
እሷ ታውቀኛለች። አንድ batch ምናምን እበልጣታለሁ እኔ።
እሺ።
እሷ ግን ታውቀኛለች።
አሁን እኮ በጣም የሚያስገርመው ነገር አንደኛ የመጀመሪያው ስልክ መኖሩ፣ ሁለተኛው ደግሞ ስልክ መኖሩ ሲገርመን ደግሞ ተሳስተህ ደግሞ
ለእሷ text ማድረግ አዎ፣ ለእኔም ለእኔም ለእሷም በጣም ደንቆናል እና text አረኩላት።
መሳሳትህ ደግሞ
ምን ብለህ ምንድን ነበረ text ኡ?
Text ኡ በቃ ሰላም ነገር ነው ያልኳት።
ከመጀመሪያ ከዛችኛዋ ፍቅረኛ ጋር ስለተለያየ አንተ ሌላ chick እየጀነጀንክ ነው
ሳይሆን እንደ አጋጣሚ እኔ መጀንጀኔ ሳይሆን ለሌላ ለቁም ነገር ነበረ፣ ማለት ለግንኙነት ምናምን ሳይሆን ሌላ ነገር ነበረ።
ምን አይነት ነገር?
በንግድ በኩል ማለት ነው።
ለንግድ
ስራ ጉዳይ።
በፊት አዎ፣ እቃ እያመጣሁ ምናምን እሸጥ ነበር።
እሺ።
እና በዛ በዛ ምክንያት ነው እሷ ጋር እኔ የምፈልገው ሰው ጋር ነበረ text ማድረግ የፈለግኩት። ሳላውቅ እሷ ጋር text አደረኩኝ።
እሺ።
ከዛ
የስም መመሳሰል አላቸው። የስም መመሳሰል አላቸው። እሺ፣ እንደዛ እንረዳ።
እና
አይ ምናልባት ፍቅረኛ ስልክህን ትጠቀም ነበር ወይ ስልክ ቀፎ ተቀያይራችሁ ታውቃላችሁ?
አዎ፣ የኔም ቀፎ እሷ ጋር አድሮ ያውቃል፣ የእሷም ቀፎ እኔ ጋር አድሮ ያውቃል።
በዛ ስልኳን save አድርጋ ሊሆን ይችላል።
ምናልባት እኔ ጋር እንደዚህ አሁን እኔና ባለቤቴ ስልክ ብዙ ጊዜ አንድ እኔ የምጠቀምበትን ቀፎ ተቀያይረን እናውቃለን። ስለዚህ contact ኦች የኔ contact ኦች እንዳለ ምናልባት የኔ ስልክ እሷ ጋር በሚሆን ሰዓት የኔ contact ኦች ወደ እሷ ይሄዳሉ። ስለዚህ አንዳንዴ
በተለይ ኢሜይሉን ካላወጣኸው በኢሜይልም
አዎ፣ አንዳንዴ ወደዚህ move አድርጌው አለ contact ኡ፣ ሙሉ contact ኡ እዛኛው ስልክ ላይ ይኖራል። እና የስም መመሳሰል ይኖርና እኔ የማውቀው ሰው ጋር እሷ የምታውቀው ሰው ጋር የደወለች መስሏት የእኔ save ያረኳቸው ስሞች ላይ ስትደውል ያጋጥማል። ምናልባት እንደዚህ አይነት ነገር ሊሆን የሚችለው ፍቅረኛ ስልክህን ወይም ምናልባት እንግዲህ እንደዛ ከሆነ ሊሆን ይችላል።
Move የማድረግ እንትን አላት። አዎ። እኔም የምገምተው በዛ ጊዜ ነው። አዎ። እና ሲምም ተቀያየር ነበር ምናምን፣ የኔ contact ኦች ወደ እሷ፣ የእሷ contact ኦች ወደ እኔ ምናምን የሚመጡ በዛ ነው ያሰብኩት።
ሊመጣ ይችላል። ግን አጋጣሚ ሆኖ እሷ ጋር text መደረጉ ነው አሁን ደግሞ
አዎ፣ ለእኔም የገረመኝ እሱ ነው። እና በቃ እንደዛ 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 እያለን ማውራት ጀመረን። እሷም text መላክ ጀመረች ምናምን።
እሺ ሰላም አልካት አንተ መጀመሪያ?
በሰዓቱም ቦታም አልሰጠኋትም፣ ምክንያቱም አላቃትም።
ለማላውቀው ሰው ብዬ በቃ ስራዬ ላይ ብቻ focus ማድረግ ጀመርኩኝ። ከጊዜ ሂደት ግን ማውራት ጀመርን።
ማለት hi ያኔ ሰላምታ ላክላት። ምን መለሰችልህ?
እሷም እንደዛው በቃ ሰላምታ ላከችልኝ ምናምን።
ሰላም አለች። ከዛ ወሬው ቀጠለ።
ከዛ እኔ እዛ ላይ ቀጥ አደረኩትና ወደ መንገድ ሄድኩኝ።
መሳሳትህን አወቅ።
አውቄ ወደ መንገድ ሄድኩኝ። ከቀናቶች በኋላ ማውራት እንደ አዲስ ጀመርን። እሷም መላክ ጀመረች ምናምን፣ እንደዛ እንደዛ እያለ ወደ መገናኘት ምናምን ስንገባ ከዛ እሷ አወቀች። የእሷ ጓደኛ ጓደኛ እንደነበርኩኝ አወቀች። እኔ ግን አላውቅም።
በቴሌግራም ስታወሩ አላወቀችም? ይሄንን no profile የለህም?
አይ አውቃለች፣ ነበረኝ profile አውቃለች፣ እሷ አውቃለች። እኔ ግን አላውቃትም፣ ምንም አላወቅኩም። ስንገናኝ ይሄን ነገር የነገረች።
አንተ አወቅህ?
አዎ፣ እንደዚህ የምትባል ጓደኛ ምናምን ስትለኝ በቃ በዛ ሰዓት ደነገጥኩኝ ምናምን ነገር። ከዛ በቃ ቶሎ ብዬ ወደኋላ እንድመለስ አደረገችኝ ምናምን። በዛ ሂደት እዚህ ደረጃ ላይ ደርሰናል።
ወደኋላ እንድመለስ ማለት ትንሽ ወደ
ወደኋላ ተመለስክ።
ማለት ከእሷ በፊት የነበረችኝ ፍቅረኛዬ ጋር እሷ ጋር በሚት ጊዜ ምናምን እሷ ታገኛለች፣ ታየኛለች ምናምን። በዛ ነው በዛ መንገድ እሷ ነው የምታውቀኝ።
ጓደኛ ናቸው ግን እነሱ አንድ ቦታ ነው።
ሁለቱ አንድ ላይ ይሰራሉ። አንድ ላይ ከመስራት ውጪ ሌላ ውጪ ላይ ምናምን ጓደኛ አይደሉም። አንድ ላይ ባልደረባ።
አይደለም፣ የስራ ባልደረባ ናቸው።
እሺ፣ አንድ ቦታ ይሰራሉ። ከአንተ ጋር ያው ተጀመረ ማለት ነው።
ከኔ ጋር።
ከዛችን ከአዲሱ ፍቅረኛ ጋር ተጀመረ ግንኙነቱ።
ከአዲስ ከሁለተኛዋ አዎ።
ይሄን ነገር ሊታወቅ አልቻለም። እዛ የነበር መስሪያ ቤታቸው አካባቢ አንድ ቦታ
ሁለቱም ወጥተዋል።
ከዛ
ወጥተዋል።
ለቀዋል።
አዎ፣ ለቀዋል ሁለቱም። እሷም ለቀቀች፣ ሁለቱም ለቀዋል። ከዛ በቃ ከዛ በኋላ ነው ግንኙነትን የጀመርነው።
ይሄ መቼ ሆነ ማለት ነው? ምን ያክል ጊዜው ነው?
ይመስለኛል 2014 የእኔ ልደት 2 ወር ሲቀረው ነው እኔ እሷን ያገኘኋት። ያ ማለት የእኔ ልደት ግንቦት 1 ነው እና ይመስለኛል የካቲት ላይ ምናምን ነው ግንኙነት የጀመርነው።
መጋቢት ወይ
ስለዚህ 2 ዓመት አካባቢ።
አዎ፣ እንደዛ እየሆነን ነው።
አዎ። ከዛችኛዋ ጋር ግን ከቀድሞዋ ፍቅረኛ ጋር ወዲያው እንደተለያየ ነው አሁን ከዚች ጋር የገባው?
No፣ አይ እኔ ብዙ break አድርጌ ቢያንስ ከ8 ወር ምናምን በኋላ።
ነው። አዎ። ያችኛዋ ስለዚህ ጉዳይ ታውቃለች ከእሷ ጋር?
አሁን ቅርብ ጊዜ ነው ያወቀችው። እሱንም በቃ በሰው ግፊት ምናምን ሰዎች ምናምን ነግሯት ምናምን እናም post ሳረግ ምናምን ምናምን ነገር እሷም እኔም እሷም friend ነች የሱ ክላም ነው፣ የኔም friend ነች ምናምን post ምናምን እሷም ስታረግ ምናምን ምናምን እና ሰውም ነገራት በመሀል ምናምን።
ምን ደረሰብህ? ምን አለች?
አዎ፣ በእርግጥ ድጋሚ ከኔ ጋር ግንኙነት ለመጀመር አስባ ነበረ። ከእሷ ጋር እያለሁኝ ብዙ ነገሮች እንትን ብለውብኛል። በሰዓቱ ደግሞ እኔ በጣም ብዙ ጊዜ ጠይቂያታለሁ። ያው እንደ ተሸናፊ ወደኋላ ፍቅሬን ለማዳን በጣም ብዙ ነገሮችን አድርጌያለሁ።
እንመለስ።
እሷ ደግሞ እኔ ለመርሳት በእርግጥ ጥፋተኛ ነበርኩኝ። የመለያየታችን ምክንያት አንዱ እኔ ነበርኩኝ። ግን ያ ጥፋቴን አውቄ ከድጋሚ ፍቅሬን ለማዳን ብዙ ብዙ ለፍቻለሁ። ከዛ እንደ አጋጣሚ በቃ መጨረሻ ላይ አልተቀበለችኝም። መጨረሻ ላይ እኔም ቆረጠልኝ። ከዛ ወራቶች በኋላ ድጋሚ ከኔ ጋር እንትን ለማለት ግንኙነት ለመፍጠር ምናምን ማውራት ጀመረች ምናምን፣ እንደ እህት ምናምን ቀረብኳት። ከዛ ነገሮች በየቆዩ ሲሄዱ ወደ ሌላ ነገር እሷ መግባት ጀመረች።
ያው ከቀድሞ ፍቅረኛ ጋር።
ድጋሚ እንዲታደስ
አዎ፣ እዛ ጋር እኔ ደግሞ stop አደረኩኝና መንገዴን ወደ እሷ አይደለሁኝ ማለት ነው።
ወደዚችኛዋ መጣ። ከዛ ከዚችኛዋ ጋር አሁን ዋናው ጉዳያችን ወደዚህኛው ነው። ያኛው በዚህ ምክንያት ተቋጨ።
ያ በቃ እዚህ ጋር ተዘግቷል። አዎ።
አዎ፣ ከዚች ጋር አሁን 2 ዓመት ሆናችሁ?
አዎ፣ እየሆነን ነው። አዎ።
አካባቢ ሆናችሁ።
አዎ፣ እንዴት ያለች ሴት ነች? እስኪ ስለ እሷ ንገረን።
ስለ እሷ እንኳን ማለት ቃላቶች ያንሱኛል ብዬ ነው እንትን የማስበው። እኔ እሷን ስገልጻት እነዛ ቃላቶች እሷን ያሳንስብኛል ብዬ ነው የማስበው። በጣም ሲበዛ መልካም ሰው ነች። በጣም ደግሞ ሲበዛ ከምንም በላይ አስበልጣ ለእኔ የምታስብ ሰው ነች። ከቤተሰቧም አብልጣ ታየኛለች እና በብዙ መንገዶች አይቻታለሁ። በቃ ማለት ለእኔ የተፈጠረች ሴት ናት ብዬ ነው የማስበው።
ምኗ ይማርክሃል በጣም? መልካምነቷ?
እሱ እንዳለ ሆኖ ሲቀጥል ለሰው በጣም ሟች ነች። ለአንድ ሰው አብሶ እንደዚህ ተቸግሮ ሰው ስታይ ምናምን አትችልም። ባይኖራትም ተበድራም ምንም ብላም ለሰው ማድረግ ያለባትን መስዋዕት ታደርጋለች። ያ ነገሯ መልካምነቷ በጣም እኔንም ቀይሮኛል። በጣም ማርኮኛል በጣም እና መልካምነቷ በጣም attract ያደርገኛል።
ያ 2 ዓመት እንግዲህ በፍቅር ህይወት ቆይታችኋል። ከስንት ጊዜ በኋላ ነው አብራችሁ መኖር የጀመራችሁት?
አብረን መኖር የጀመርነው የዛሬ አሁን ያለፈው መስከረም አለ አንድ አመታችን።
መስከረም ላይ ነው 2015 መስከረም ላይ ነው ተጠቃለን የወጣ ነው። ከመስቀል በኋላ እሷም ከቤተሰብ ጋር እኔም ከቤተሰብ ጋር ነበርኩኝ።
ከቤተሰብ ጋር ነበር የምትኖሩት ሁለታችሁ? እሺ።
አጋጣሚ ሌላ ችግር ተፈጠረ ምናምን፣ ሌላ case ተፈጠረ። በቃ ወደ ሽማግሌው ገባሁ። እኔም ሽማግሌ ላኩ ምናምን ነገር፣ እኔም ስራ ሰራ ነበር ምናምን፣ በሰዓቱ አሪፍ ላይም ነበርኩኝ።
እስኪ እኛም ሰፋ አድርገን እናውራ። አሁን የተፈጠረው ችግር ምንድን ነው የሚነገር ከሆነ?
ያው አለ አይደለ በመሀል ፍቅር ስታሳልፍ፣ የፍቅር ጊዜያቶችን ስታሳልፍ
ጥሩ ነው ግን አመጣጥ ግን አባብለህ ነው የምታመጣው ነገሮችን፣
ያው
አስታሞ።
አስታመህ ነው የምታመጣቸውና አሪፍ ነው።
ፈጣሪም
ሲፈቅድ።
ፈጣሪ ነው ይህን ነገር የሚፈቅደው። ፍቅርም የሚሰጥም ፈጣሪ ነው። ሁሉም ጸጋንም የሚሰጠው ፈጣሪ ነው። ፈጣሪ በመሀላችን ሶስተኛ ወገን አመጣልን። እሱን ልክ እንደመጣ እሷም መውጣት ፈለገች። ከቤተሰብ ተለይቶ መኖርን ፈለገች።
ሶስተኛ ወገን የሚለው ያው ለአድማጮቻችን
ልጅ ነው። ልጁ በጣም ዲፕሎማት ስለሆነ በጣም
ወገን ሲል እኔ ኢንሹራንሱ ላይ
ስለዚህ ያው አሁን በግልጽ አሁን የልጅ አባት ሆነሃል።
አዎ፣ የልጅ አባት ነኝ።
እሷም እናት ነች።
እሷም እናት ነች።
ሶስተኛ ወገኑ ልጃችሁ ነው።
በጣም ነው የማመሰግናት የልጅ አባት ስላደረገችኝ፣ በዚህ እድሜያችን ልጅ እንዳይ ስለረዳችኝ በጣም አመሰግናለሁ።
ስንት ዓመት ነው ግን?
እኔ ወደ 25 ገብቻለሁ already።
25 ገብተሃል።
ፊቱ baby face ነው። ያየው ሰው 21 እና 20 22 አካባቢ maximum ሊገምት ይችላል።
25 አዎ፣ ልክ ነው።
ግን ጥሩ ነው። ያው በዚህ እድሜ ግን ጥሩ ህይወት እያየ ነው ያለው። እሺ፣ አሁን ያው ልጅ መገኘቱ ጥሩ ነው፣ ጸጋ ነው። የእግዚአብሔር ፍቃድ ሲሆን ነው የሚሆነው።
ትክክል።
ግን አካሄድ ደግሞ አለው። ያኔ የሰራችሁ ስህተት አለ። ለምሳሌ
አዎ፣ በእርግጥ ይህ ነገር እንዲመጣ የኔም የእሷም ፍላጎት አልነበረም። ማለት እንፈልገዋለን፣ ግን ያ ነገር ግን በጊዜውና በሂደቱ ነው አውርተን የጨረስነው። ከ5 ዓመት ከ6 ዓመት በኋላ ነው ይህን ነገር ያሰብነው።
ያሰባችሁት
በመሀል ከጥንቃቄ
ካልጋ ወደቃችሁ።
ማን ያንሳል?
ከጥንቃቄ ብቻ የፈጣሪ ስጦታ ነው ብለን ነው የምናስበው።
በርናባስ። አዎ
ያንን ፈጣሪ ሰጠን ደግሞ እኛ ማበላሸት የለብንም፣ በጸጋ መቀበል አለብን ብለን
መግፋት አትችልም። እሱ በጣም ይኸውልህ እንደ ወጣት በጣም ጥሩ ውሳኔ ነው ያደረጋችሁት።
ትክክለኛ ውሳኔ
አሁን ሰዎች እንደዚህ አይነት ነገር ሲፈጠር የሆነ አቋራጭ መንገድ ሄዱና ለእሷም ጤንነት ለልጁም ጤንነት የሚያሰጋ ነገሮች ይፈጠራሉ። ያንን ነገር በእንደዛ መሄዳችሁ ጥሩ ነው።
ላለመወሰን፣ መጥፎ ውሳኔ ላለመወሰን ያደረጋችሁት ነገር በእርግጠኝነት አሁን ደስተኛ ናችሁ
ከዛ ደግሞ
በጣም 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 ማለት ምንም የጎደለብን ነገር የለም።
በውሳኔው። በወቅቱ ልትጨነቁ
ምንም ይሄን ያህልም ሰውንም እንደዚህ አናስጨነቅም። በቃ ራሳችን ችለን በራሳችን ነው እየኖርን ያለን።
አዎ፣ ግን ቤተሰብ እሱን ነገር እንድትነግረን ነው የፈለኩት።
በእርግጥ አዎ የእሷ ቤተሰብ ትንሽ ማለት በቃ ተቀብለውታል።
አሁን
ግን ትንሽ አንተ የምታስበው ነው ትንሽ ረጋ ማለት ምናምን ቢኖር ምናምን ያደረባቸው ነገር አለ። ብትረጋጉ፣ ትንሽ ራሳችሁን ብታጠናክሩ፣ በእርግጥ አይከፋም ሀሳባቸው ትክክል ነው ብለን ነው የምናምነው። ግን እዚህ ጋር አንዴ ተፈጥሯል ሆኗል። ያንን ነገር ደግሞ መቀየር አንችልም። ይሄ ከፈጣሪ ጋር
ያው ተፈጥሯል፣ ግን
አምኖ ተቀብለዋል።
አዎ ተቀብለዋል። ሽምግልና ለመላክ አሁን ጊዜ ነበራችሁ፣ የተወሰኑ ወራቶች አሉ። በዛ ሂደት ውስጥ ሽምግልና ለመላክ አልሞከርክም?
ሞክሬያለሁ።
ያው እንደተፈጠረ፣
ሽምግልና ልካል?
አዎ።
ሽምግልና እኮ አግብተህ እንድትወስዳት ጥያቄ አቀረብክ፣ ሽማግሌዎች ልከሃል፣ ጥያቄን ተቀብለዋል።
እነሱም አዎ ተቀብለዋል።
ስለዚህ ፈቅደውልሃል።
አዎ ፈቅደውልኛል። ግን ምን አለ መሰለህ፣ ልክ እንደወጣን ያ ነገር መፈጠሩ ትንሽ የእሷ ቤተሰብ ትንሽ ቁጣን ነገር እንትን ብሏል። ማለት ክፋት አዎ ክፋት ኖሮባቸው ሳይሆን ትንሽ ራሳችሁን አጠናክራችሁ ትንሽ
አላወቁም ነበረ።
በኢኮኖሚም ራሳችሁን ብታሻሽሉ
በእንደዛ ነው እንደ እንትን ያሉት እንጂ እነሱም ደስተኛ ናቸው። በእርግጥ ይሄ የጸጋ መምጣት ደስተኛ ናቸው። እኔ በእኔ ቤተሰብ የመጀመሪያ ነኝ ማለት በኤጅ ሳይሆን የልጅ ማለት የልጅ ልጅ በማሳየት
የመጀመሪያ ታላላቆች ነበሩ።
አዎ ታላላቆች አሉ።
በፍጥነት ግን በጣም ይደነቃል።
እና የእሷ ቤተሰብ ብዙ የልጅ ልጅ አይተዋል እና ብዙም እንትን ውስጥ ጉጉት የላቸውም።
እሷን የሚጠብቁበት አለ ቅድሚያ ወይ ትምህርት ተምራ ወይ ደግሞ በኢኮኖሚ ራሷን አሻሽላ።
አዎ ትክክል። ከዛ angle ነው የእሷ ቤተሰብም ትንሽ ቁጣን ነገር ያስጫረብኝ ማለት ነው።
የሚያዩት፣ አሁን አብራችሁ እየኖራችሁ ነው?
አሁን አብረን አዎ ተከራይተን።
ተከራይታችሁ ነው የምትኖሩት? እንዴት ነው ኑሮ? ጥሩ ነው?
ጥሩ ነው እግዚአብሔር ይመስገን።
እሷም ትሰራለች?
አሁን ላይ break ላይ ነች እሷ።
ልጅ
እኔ ነኝ የምሰራው። አዎ እኔ ነኝ የምሰራው።
አሁን የስንት ወር ልጅ አላችሁ ማለት ነው?
አሁን 4 ወር።
4 ወር ወንድ ነው ሴት የወለደች?
ወንድ ነው።
4 ወር ወንድ ልጅ አባት ነህ አንተ፣ እሷ ደግሞ እናት ናት። አሁን excitement ውስጥ ነው፣ ልጅ አለ ምናምን፣ ቤቱ ሞቋል፣
ቤቱ ሞቋል።
ሁሉ ነገር ደስ ይላል።
ያቺ የወሰናችሁበትን ማለት ይሄ ነገር happen ሲያደርግ ተስፍሽ ቅድም እንዳነሳው መጥፎ ውሳኔዎች እድሜያችሁም ለመወሰን ሊያስገድዳችሁም ይችል ነበረ። ያን በመወሰናችሁ ምን ያህል ደስተኛ ነህ? እሷስ ምን ያህል ደስተኛ ናት?
ደስተኛ ነች እሷ። በእርግጥ እዚህ ጋር እውነቱን ለመናገር እኔ ቶሎ ከእሷ ጋር እንደዚህ ወጥቼ ኑሮ መሰረታለሁ የሚለው ነገር አልነበረኝም። ግን ቶሎ የዚህ ውሳኔ ላይ እንደገባ ያደረገኝ ትንሽ ቤት ላይ እሷ ከእህቶቿ ጋር ምናምን ትንሽ አትስማማም፣ ግጭት ያድርባታል ምናምን። አንድ ታላቅ እህት አለቻት፣ ከእሷ ጋር ሰጣ ገባ ሁሌ daily ይሄ ነገር ሲከሰት እሷም ሌላ ነገር ውስጥ እየገባች መጣች እና በቃ ቶሎ የራሴን መንገድ መፈለግ እፈልጋለሁ፣ የራሴ ህይወት እንዲኖረኝ እፈልጋለሁ፣ ትንሽ ራቅ ብዬ ራሴን manage መቆጣጠር እፈልጋለሁ ምናምን ነገር የሚል ነገር አደረባት። በቃ እኔም ሀሳቧን share አረኩኝ። ምክንያቱም እሷ በተቸገረች ሰዓት እኔ ገፍቻት መሄድ ስለሌለብኝ አጠገቧ ልሆን ስለሚገባ ብዬ ስለማሰብ ሀሳቧን ተቀበልኩኝና ወደ እሷ ሀሳብ ነው ያደላሁት እንጂ እኔ እዚህ ህይወት ውስጥ እቤት ተከራይቶ እስከ መውጣት ደረጃ ላይ እንደርሳለን ብዬ ቶሎ ማለት ይሄ ነገር ይፈጠራል ብዬ አላስብም ነበር።
አላሰብኩም ነበር። እኔ ግን አሁን በእናንተ ህይወት ውስጥ የሚታየኝ አሁን ምንም surprise የሚያደርግ ነገር የለውም።
አዎ
አብራችሁ እየኖራችሁ ነው። የፕሮግራም format ኡን ታውቀዋለህ።
ትክክል።
ታገቢኛለሽ ነው ላልተጋቡ አይደለም፣ ተጋብቶ ልጅ ለወለዱ ሳይሆን ላልተጋቡ surprise ማድረግ ነው።
አዎ ትክክል።
ብዙ surprise የሚያስገርመን ነገር ብዙ የለውም። ግን ያው ከንግግርህ የብዙ ወጣቶችን አራያ መሆን የሚያስችል ነገሮችን ስላየን ነው። እንደዚህ ቅድም እንዳለው ስህተት የሚሰሩ ሰዎች አሉ።
ትክክል።
ያን ነገር አልፋችሁ ተቋቁመን አብረን እንኖራለን ብላችሁ ያ የህይወት ትግል እያደረጋችሁ ነውና ከሁሉም በላይ ደግሞ የማየው አንተ ላይ እንግዲህ 2 ዓመት በፍቅር ቆይተህም ውስጥህ ለእሷ ያለ ስሜት አሁንም እንደ አዲስ ነው።
አዎ ትክክል።
የሆነ ጥሩ ስሜት አነጋገሩ እንደ ወጣትነቱ አይደለም፣ ትንሽ ብስለት ይታይበታልና ዛሬ አሁን ምንድን ነው ልታደርግላት የፈለግከው? የሆነ ልታደርግላት ፈልገሃል፣ ተጋብተሃል፣ አብራችሁ እየኖራችሁ ነው።
የሆነ ነገር
ያው እንደምትወዳት ከንግግር ማወቅ ይቻላል። ምን ልታደርግላት ነው? ምን ልታስደስታት ነው የፈለግከው? ዛሬ ምንድን ነው ምን እንዲሆንልን የፈለግከው?
እኔ እንጃ ማለት በእርግጥ እናንተም እንዳላችሁት ትክክል ነህ። ተጋብተናል፣ አንድ ላይ እየኖርን ነው። ስለዚህ ታገቢኛለሽ ለእሷ surprise ም ላይሆንም ይችላል።
ያንሳታል።
ምክንያቱም already አንድ join አድርገን እየኖርን ያለነው። ከዛ በተጨማሪ እኔ እንጃ ትንሽ ማለት ለመወሰን ይከብደኛል።
ግንኙነታችሁን ለማደስ ሀሳብ ወይ ሰርግ እንደዚህ ፕሮግራም የማድረግ ሀሳብ አለ በቀጣይ?
በእርግጥ ቅልቅል ተደርጓል በእሷ family፣ ሽምግልናውም ፕሮግራም ተደርጓል እሷ ጋር፣ ክርስትናውም እሷ ጋር ነው የተደረገው። አሁን ደግሞ የእኔ ቤተሰቦች እሷን ሊጠሩ አስበዋል። የእሷን ቤተሰብ ሊጠሩ አስቧል። በዛ ሰዓት እኔ እንጃ።
ታውቃለች እሷ ይሄንን ተነጋግራችኋል?
ይሄ ፕሮግራም እንዳለ አዎ ታውቃለች።
አዎ ታውቃለች። Okay።
አሁን ጊዜ ቀጠሮ ላይ ነን። የእኛ ቤተሰብ ያው በዚህ ቀን ይሁን አላሉንም እስካሁን ምንም የነገሩን ነገር የለም። ግን ጠብቁ ምናምን ነገር ብለውን ነው እዚህ ላይ እየጠበቅን ያለነው። በዚህ ቀን አላሉንም።
ግን የሆነ ስሜት ይሰማሃል። አሁን እሷ ብዙ ሴቶች ታገቢኛለሽ የጋብቻ ጥያቄ ሲቀርብላቸው በጣም ደስ የሚል ስሜት አላቸው።
አዎ ትክክል።
አሁን ያንን ስሜት ለመፍጠር ፈልገሃል እሷ ላይ ወይ እሱ የቀረባት ነገር አለ ብለህ የምታስበው ነገር አለ?
የቀረባት ነገር አለ ብዬ አላስብም። ምክንያቱም ሳንወጣ በፊት promise አድርጌላታለሁ እና ከዛ አንፃር ለእሷ ይሄ አዲስ ነው ብዬ አላስብም።
ስለዚህ ያው ምንድነው የሚታየኝ በቀጣይ እንግዲህ ያሰብካቸው ነገሮች በግልም እንደ እቅድ ያስካቸው ነገሮች ካሉ፣ በግል ቃል የምትገባላት ካለ ስለ ኑሯችሁ፣ ስለ ህይወታችሁ፣ አንተ ለእሷ ልትሰጣት ስለሚገባህ ነገር በሙሉ ቃል የምትገባላት ነገር ካለ ያው ታገቢኛለሽ አይሆንም፣ already አግብታለች፣ አብራችሁ እየኖራችሁ ነው። ስለዚህ ለእሷ በህዝብ ፊት እውቅና መስጠት ያስፈልጋል። ያንን ታደርጋለህ በዚህ ፕሮግራም ብዬ አስባለሁ። ጋብቻ ጥያቄ ፕሮግራማችን ላይ ነው ያለነው። ያው ዛሬ ጋብቻ ጥያቄ ባይሆን ከእንግዳችን ጋር ቆይታ እያደረግን ነው። ለባለሙያ ባለቤቱ አብሮ አንድ ቤት ይኖራሉ። ምን ያህል እንደሚወዳት በቀጣይ ደግሞ ቃል የሚገባላት ነገሮች አሉ። በህዝብ ፊት ያንን ያደርጋል። ለወጣቶች ለብዙዎቻችን ልምድ የሚሆኑ ተሞክሮ የሚሆኑ ያለፈበትን ህይወት አጋርቶናል። የመጨረሻዎቹ ደቂቃዎች ላይ እየተቃረብን ነው። አሁን ፎቶቸው ተለጥፏል።
አዎ ተለጠፈ። አዎ። ስለዚህ ቴሌግራማችን ላይ ኢትዮጣም በአማርኛም በእንግሊዝኛም ቴሌግራም ላይ ፈልጉን። አዎ ፎቶቸው ተለጥፏል። እስከ ቤቢ ጭምር ነው። ለሶስት ሆነው የተነሱት ነው ይታያል በምስል። በጣም ደስ ይላል። የሚያማምሩ ፎቶዎች ናቸው። ያው ቅድም እንዳለው ነው አንዳንድ አድማጮቻችን ያው ብዙ ጊዜ የተለመደው surprise ስለሆነ ከ surprise ኡ surprise ም ይኖረዋል ነገሩን ዛሬ የለውም ለማለት ሳይሆን አስተማሪነቱ ስለሚያመዝን ነው በዛው እንድንቀጥል ያደረግነው የዛሬውን ፕሮግራማችንን። እሺ እንቀጥል። አሁን የት ነው የምትሆነው እሷ?
እቤት ነች።
እቤት ነች። ስለዚህ ፕሮግራም የምታውቀው ነገር አለ እሷ?
ስለዚህ ምንም የምታውቀው ነገር የለም።
ወዴት እንደወጣ ነግረሃታል ዛሬ?
ያው ስራ እንደሆንኩ ታውቃለች።
ስለዚህ አሁን ስራ ነህ ብላ ነው የምታስበው። ይህን ፕሮግራም አታውቀውም።
ሰዓት እንደውም ምሳ የሚሄድበት ሰዓት ነበር።
ቤት ትጠብቅሃለች። ሰርተህ ትመጣለህ። ምሳ ሰዓት ቤት ትጠብቅሃለች እሷ።
እሷ ቤት ትጠብቀኛለች። እኔ ምሳዬን በልቼ ድጋሚ ወደ ስራ እሄዳለሁ።
ስራ ቦታና ቤት ቅርብ ለቅርብ ነው?
የምሰራው አደይ አበባ አካባቢ ነው።
የምትኖረው?
የምኖረው እዚህ ወደ ብሔረ ጽጌ አካባቢ ነው።
ቅርብ ለቅርብ ነው።
ቅርብ ነው። ብዙ ሩቅ አይደለም።
የልጃችሁ ስም ማን ነው?
ዮአኪን።
ዮአኪን። እሺ፣ የዮአኪን ወላጅ አባትና አሁን ወደ እናት ነው የምንደውለው በቀጥታ። እስኪ የምታወራትን የምትነግራትን ነገር እኛም እንሰማለን። ሄሎ
አቤት።
ሀና እንደምን አለሽ?
እግዚአብሔር ይመስገን።
ሰላም ነው?
አለን።
ዮአኪን ደህና ነው?
ደህና ነው።
እሺ፣ ተስፋሁንና በርናባስ እንባላለን። ያው እንኳን ደስ አለሽ ለማለት ነው ብንዘገይም።
ምን ነበር አባ?
በዮአኪን ምክንያት ዮአኪን ስለተወለደ ቆየን አንድ 4 ወር ምናምን ቀድመን መጠየቅ ነበረብን።
እሺ እናመሰግናለን። ግን አላወቅኳችሁም፣ ማን እንበል?
እሺ፣ ከኢትዮ ኤፍኤም ነው ከሬዲዮ ጣቢያ።
ተመችቶኛል፣ ደስ ይላል።
አዎ፣ አይ ቀልድ አይደለም። ከሬዲዮ ጣቢያ ነው። ኢትዮ ኤፍኤም 107.8 ከሚባል የሬዲዮ ጣቢያ ኢትዮ ጣም የሚባል ደግሞ የሬዲዮ ፕሮግራም አለ። ያው አታቂንም እንደማታቂን ሰምተናል።
አመሰግናለሁ።
እኛ ግን የዮአኪንን እናት እናውቃታለን።
አንድ እንግዳ አለ። ምክንያቱም ስለ አንቺም ስለ ዮአኪንም ሲወራ ስለነበረ ነው፣ ስለ ቤተሰቡ በአጠቃላይ አድማጮች እየሰሙ ነበረ፣ አሁንም እየሰሙ ነው። ስለዚህ እንግዳ አለን። በጣም ወሳኝ የሆነ መልእክት ላስተላልፍ ልነግራት እፈልጋለሁ ስላለ በቀጥታ ከሱ ጋር እናገናኝሽ።
ዝግጁ ነሽ?
ዝግጁ ነኝ።
እሺ።
ሄሎ።
ሄሎ።
እናት እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለ።
ባባ እንዴት ነው?
ባባ ደህና ነው።
ደህና ነው።
ድምፁን ባንዴ ለየሽው አይደል? ምሳ እየጠበቅሽው ነበር ይመጣል ብለሽ?
አይ አልጠበቅኩም።
እሺ፣ ያው በህዝብ ፊት ልነግራትና ቃል ልገባላት የምፈልገው ጉዳይ አለን እያለን ስለሆነ ያው በሬዲዮ እየተላለፈ ነው። አሁን አድማጮች እያዳመጡ ነው። እስኪ የሚልሽን አዳምጪው።
እየሰማሽ ነው?
እየሰማሁህ።
ያው ምስጋና ለእነሱ ለአቅራቢዎች ይሁንና እየሰማሽ ነው?
አዎ እየሰማች ነው።
አንድ ነገር እንድታቂ የምፈልገው ነገር አለ።
ትወዳት
በመጀመሪያ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ምትኬ ብዬሻለሁ። ያ ማለት ደግሞ የእናቴን ሁለተኛ ሴት እንደሆንሽ ልነግርሽ እፈልጋለሁ። በዚህ አጋጣሚ በጣም ከአንቺ ጋር ብዙ ስኬት ላይ እንደምንደርስ፣ ብዙ ውጣ ውረዶችን አልፈን ትልቅ ደረጃ ላይ እንደምንደርስ ይሰማኛል። ለዛም አንቺም ድጋፍ ትሆኚኛለሽ። በአንቺ ድጋፍ በፈጣሪም ፍቃድ ትልቅ ነገር እንደምናሳካ ይሰማኛል እና ጠንክረን እኔም ጠንክሬ በስራዬም በሙያዬም ጠንክሬ ትልቅ ደረጃ ላይ ኑሯችንን አሻሽለን ትልቅ ደረጃ ላይ እንደምንደርስ በህዝብ ፊት ቃል እገባልሻለሁ።
እሺ ሀና።
አቤት።
እንግዲህ ስለ ብዙ ነገር አውርቶናል። በህዝብ ፊት ቃል መግባት እፈልጋለሁ፣ ምን ያህል እንደምወዳት እንድታቅልኝ እፈልጋለሁ እና ጠንካራ ሰው፣ ጎበዝ ሰው ሆኜ ህይወታችንን ለመለወጥ እንደምጥር እንደምታትር ልመሰክር እፈልጋለሁ እና ይህን ደግሞ በህዝብ ፊት ነው ቃል መግባት የምፈልገው ብሎ ነው የመጣው። መልእክቱን አስተላልፏል። በአንቺ በኩል ልትዩ የምትፈልጊው ነገር ካለ፣ ስሜትሽን፣ ለእሱ ያለሽን፣ ስለሱ የምትመሰክሪው ነገር ካለ እንደው አጭር ሰከንዶች እንስጥሽና እድል እንስጥሽ።
እሺ፣ በጣም ነው የምተማመንበት። ብዙ ነገር እንደሚያደርግ አውቃለሁ። አቅሙም አለው። እናም ደግሞ በጣም ነው የማከብረው፣ እጅግ በጣም።
እና እንደምትወጂውም እንድትነግሪው እንፈልጋለን።
ሁሌ ነው የምነግረው። አሁንም ደግሜ እነግረዋለሁ። መውደድ ሳይሆን በጣም ነው የማፈቅረው።
ያው ወንድ ልጅ ደግሞ ከዚህ በላይ፣ በተለይ አባወራ ሲኮን ከዚህ በላይ ምንም አይፈልግም። ሚስት የምትወድ ከሆነ፣ በአንተ የምትተማመን ከሆነ፣ በስራ በሙያ የምታከብርህ፣ እንድጠነክር የምታደርግ ከሆነ ወንድ ልጅ የበለጠ ጠንካራ ነው የሚሆነው።
የምታከብርህ ከሆነ፣
እና እንግዲህ በቀጣይ የሚያሰባችሁት ነገር በሙሉ እንዲሳካላችሁ ደግሞ እንመኛለን።
እንመኛለን።
አዎ።
በጣም
የምትለው አለ እሷ ባለችው ላይ?
ያው ነው በቃ እሷ የምትለው ስለማወቅ በቃ በዚህ እንዲጸና ነው ፍላጎቴም፣ የእሷም ፍላጎት እንደዚህ ነው።
እሺ ሀና በጣም እናመሰግናለን። ሙዚቃ ጋብዞሻል።
ግርማ ተፈራን እንደ እናት እያለች ነው።
ግርማ ተፈራ
እንደ እናት የሚለው ሙዚቃ ጋብዞሻል። ብቻ ኢትዮ ኤፍኤም 107.8 ሬዲዮ አዳምጪ።
እሺ።
እሺ።
እሺ።